ይስጥልኝ። እንዴት ናችሁ ውድ ቻናሌ ተመልካቾች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን፣ ዓለማችንን፣ ምድራችንን ሁሉ ሰላም ያድርግልን። እንግዲህ ዛሬ እንደዚህ ሽንኩርት እያቁላላሁ ነው እንደምታዩት። ሲላጥ ሲከተፍ እንደዚህ ሲበስል ብዙ ሰዓት ስለሚወስድ እንደዛ ቪዲዮ እንዳይረዝምብኝ እንደዚህ አቁላልቼው ነው የምታዩት። ዘይት ጨምሬያለሁኝ። እንደገና ቅቤም ስለምጨምር ብዙ ዘይት አልጨመርኩኝም። ቆንጆ አልጫ ለመስራት ነው። የስጋ አልጫ ነው የምሰራው። እስቲ አብራችሁኝ ሁኑ፣ አብረን እንስራ እስቲ ዛሬ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን አዳዲስ የምሰራቸውን ቪዲዮዎች ደግሞ notification እንዲመጣላችሁ ደውሏን ብትጫኑ ቪዲዮዬን ቀድሞ ይደርሳችኋል ማለት ነው። የምታበረታቱኝ ሁሉ በጣም ነው የማመሰግነው። እንግዲህ አብራችሁኝ ቆዩ፣ እንዴት እንደምንሰራው እናየዋለን። ይሄው እዚህ ጋር ስጋውን አዘጋጅቻለሁኝ። እንደምታዩት ይሄ ነው የምሰራበት ስጋ፣ ግማሹ በግማሹ ነው የምሰራው። ይሄ ስጋ ነብሮ ይባላል። ነብሮ ይባላል። ንቅል የሚባለው የኋላ እግር ላይ ነው የሚገኘው። ከኋላ እግሩ ላይ ንቅል የሚባለው ላይ ከታች በኩል የሚገኝ ስጋ ነው። ጡንቻ በጣም ጡንቻ አለውና የጡንቻ ስጋ ነው በጣም እና ነብሮ ይባላል። እንግዲህ ያው ስጋ ቤት የምትሰሩ ሰዎች ደግሞ ስሙን ያው ልታውቁት ትችላላችሁ። እንደዚህ ቆርጠዋለሁኝ። አያችሁ ጡንቻ ነው እንዳለ የጡንቻ እንትን ነው እና ለአልጫ በጣም አሪፍ ነገር ነው። በጣም አልጫ በዚህ ሲሰራ አልጫም ሆነ ቀይ ወጥ በጣም አሪፍ እንትን አያችሁት፣ ይኸው ጡንቻው እዚህ እንዳለ ጡንቻ ነውና ሲበስል ደግሞ በጣም ደስ ይላል። የሆነ እንትኑ ጥርስ ላይ ሲታኘክ ደስ የሚል እንትን አለው፣ ለዛ አለው ሲታኘክ ጡንቻው ሲበስል ማለት ነው። እና ይሄንን አጽድቼው ከትፌው እንገናኛለን እንግዲህ። እና ስከትፈው ደግሞ እንደዚህ ረዘም ረዘም አድርጌ ነው የምከትፈው። ላልጫ እንደዚህ በጣም ነው የምወደው። ላልጫ እንደዚህ ሲከተፍ እንደዚህ ረዘም ረዘም አድርጌ በቁመቱ ከትፈዋለሁኝ። ይኸውላችሁ እንደዚህ ከትፌዋለሁኝ። የሚገርማችሁ ደግሞ የሆነ ነገር ላሳያችሁ። ይኸውላችሁ አሳ አይመስልም? ይኸውላችሁ አሳ ነው የሚመስለው። በጣም የገረመኝ ነገር ቅርጹ ምኑ በቃ አሳ ነው የሚመስለው። እና ይሄንን እንግዲህ እንደዚህ ከትፌዋለሁኝ። በጣም አሪፍ ነው ለወጥ፣ በጣም ቆንጆ ስጋ ነው እና ለወጥ ነው። አሁን ለጥብስ ምናምን ከሆነ በጣም ካልበሰለ አይሆንም። ለወጥ ግን በጣም ስለሚበስል በቃ ጥርስ ላይ ሲበላ ራሱ ደስ የሚል ይዘት አለው። ጥርስ ላይ ሲበላ ራሱና ለወጥ ብቻ ነው የሚሆነው። ይሄ እንደዚህ ለቅቅል ምናምን ነው የሚሆነው። ላልጫ እንደዚህ ለቀይም ይሆናል። ላልጫም አሪፍ ስጋ ነው። ከዛ በቀጣይ ደግሞ parsley ያለኝ፣ የተፈጨ celery ያለኝ ፈጭቼ ነው ያስቀመጥኩትኝ። እሱን እጨምራለሁኝ። Parsley ያልኩኝ ይቅርታ፣ celery ነው ተፈጭቶ። በጣም ላልጫ ለቅቅል ምናምን በጣም ቆንጆ ነው። ቆንጆ taste ይሰጠዋል። ከዛ ነጭ ቅመም እጨምራለሁ፣ ግማሽ የሻይ ማንኪያ። ከዛ ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ። በጣም ቆንጆ አልጫ ነው የምንሰራው እንግዲህ ዛሬ። ከዛ ቅቤ አደርጋለሁኝ። እንደነገርኳችሁ ዘይት እንትን ስላላረኩኝ ትንሽ ብዙ ስላላረኩ ቅቤ አደርጋለሁኝ። በቅቤ አቁላለዋለሁኝ እንደዚህ። ከዛ እርድ አረጋለሁ። አንድ የሻይ ማንኪያ እርድ አረጋለሁ። ከዛ አጥንት አለኝ፣ እጥፍ አድርጌዋለሁኝ በደንብ፣ እሱን እጨምራለሁኝ እና አጥንቱን በደንብ አበስለዋለሁኝ፣ አቁላለዋለሁኝ እንደዚህ በደንብ አብሬ ጠብሰዋለሁ።
ከዛ አጥንቱ ትንሽ ከበሰለልኝ በኋላ እንደዚህ ካሮት ጨምራለሁኝ። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ካሮት አለመጨመርም ትችላላችሁ። ግን በጣም ያምራል ከለሩ እንደዚህ ካሮት ሲገባበት በጣም ነው የሚያምረው። ከዛ ስጋውን እንደዚህ አጥቤዋለሁ፣ ጨምረዋለሁ። ከዛ ለስጋው ማብሰያ ያህል ውሃ ጨምራለሁ። በጣም እንዳይወፍርብን እንዳይቀጥንብንም መጥነን እንጨምራለን ውሃ። ከዛ ክድን አድርጌ አበስለዋለሁኝ። ይሄው እንደዚህ ቆንጆ ሆኖ በስሏል። እንግዲህ ይሄን ይመስላል የዛሬው አልጫ፣ በነብሮ ስጋ የተሰራው አልጫ ይሄን ይመስላል። በጣም ቆንጆ ስጋ ነው። ቆንጆ አልጫ ተሰርቷል። ይሄ በመጨረሻም ጨው ጨምራለሁ። ይሄን ያህል ጨው ጨምራለሁኝ። ጨው ብዙ አላበዛም። ያው አልጫ ስለሆነ ብዙ ጨው ይወስዳል፣ ግን ብዙ መጨመር አልፈለኩም። ከቀይ ወጥ ጋር አንድ ላይ እንትን እያሉ መብላት ይሻላል ጨው ከሚበዛ። Wow፣ በጣም ቆንጆ ነው። በጣም የሚጣፍጥ አልጫ ነው። በጣም። ይሄ ደግሞ ሮዝመሪና ጦስኝ፣ የተፈጨ ሮዝመሪና ጦስኝ ነው። እኔ ምንም ስሰራ ሁሉም ምግቤ ላይ ጨምራለሁኝ። እንቁላል ፍርፍር፣ እንደዚህ ጥብስ ምንም ሳደርግ፣ ምንም አይነት ምግብ ስሰራ እጨምራለሁኝ ጦስኝና ሮዝመሪ የተፈጨ። በጣም ቆንጆ taste ይሰጠዋል። መጨረሻ ላይ እንደዚህ ስንጨምርበት። ይኸው እንደዚህ አልቋል። እንግዲህ ይህን ይመስላል የዛሬው የነብሮ ስጋ አልጫ እንደዚህ ተሰርቷል። በጣም ነው የሚያምረው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ያላችሁበት የዓለም ዳርቻ ሰላማችሁ ይብዛላለሁ።